እኔ በነገራችን ላይ ብዙዎቹ ያውቁኛል። አማን ማለት ብዙዎቹ ልጆች ያውቁኛል ቤተሰብ። ምክንያቱም አንዳንዴ በቃ ሲደብረኝ ምን ስል ከእነሱ ጋር ነበር ውጭ ላይ ማለት ውጭ ላይ አድር ነበር። አብዛኞቹ አማን አያውቅም ማለት ብዙ እንትን አያውቅም ብዙ።
እዛው ነው ኋላ ሰው አባዬ ዳቦ ስጠኝ ከምትል የለም አባቴ እንዲህ እንዲህ ሊስትሮ ልሰራ አስቤ ነበር እና የሊስትሮ ብር እንደዚህ።
ሰላሙ አለይኩም የኛ ውድ ቤተሰቦች እንዴት ናችሁ? እኛ አለን። አማን ሰላም በላቸው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ቤተሰብ ዛሬ ደስ በሚል ነገር ነው የመጣንላችሁ። ያው ማለት እንዴት ብዬ ላስረዳችሁ፣ ቤት አዲስ ቤት አይታችሁታል። ይህም ቤት ደግሞ
ያው አዳዲስ እንግዳዎች እያመጣን እያስገባን ምን እናደርጋለን?
አዎ ማለት እንግዳ ዛሬ ቤታችን እንግዳ ልናስገባበት ነው። ያ እንግዳ already ቪዲዮን አይታችሁት ትረዱናላችሁ። ግን ደግሞ አንዳንዴ የሆነ ሕሊና የሚያስደስት ነገር አለ። ቤት ለመመረቅም የሚሆን ማለት በጣም ደስ ብሎኛል የዚህን ነገር ለማድረግ መነሳሳቴ። የሆኑ እንግዳ ይዘን እንመጣለን እና ቤታችን ዛሬ ይህን ነገር ስናደርግ ግን ኖሮን ምናምን አይደለም። Like እኛ ከምንበላው ላይ ትንሽ ቀንሰን ከእነሱ ጋር አብረን enjoy ለማድረግ አስበን ነበር።
ሀሳቡ አሪፍ ሀሳብ ነው እና አብራችሁ ናችሁ ተከታተሉ።
ቪዲዮን እስከ መጨረሻ ይውልን። እኛ እነሱን ለማምጣት
እነሱን ለማምጣት እንሂድ። አብራችሁ ነው በቃ።
አብረን ነው የምንሄደው።
ሰላም እናት፣ እንዴት ነሽ? ሰላም ነው። እስቲ አሪፍ አሪፍ ልብስ ፈልጌ ነበር።
እሱ ይሻላል።
ምን
አይሆን ይሆናል።
እንትኑ አጠራረብ ና እስቲ አምጣው አንተ። እስቲ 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 አሪፍ ነው።
ይሄ በቂ ነው።
እስቲ እሷ ታውጣለሽ። አሪፍ አሪፍ ልብሳችሁ እንዳቸው እነሱ
እና ምን ሆኖ ነው እንዲህ ይልብናል? እንዴት ነው ወደድከው?
ደስ አላችሁ? አሪፍ ነው ልብሱ።
ስሙ፣ አሁን አዲሱ ልብስ አገኘን ብላችሁ አሮጌው እንዳትጥሉት እሺ። በፌስታል አስገቡትና ይታጠባል።
በፌስታል አስገቡ።
አስገቡት፣ አስገቡት።
በፌስታል አስገቡ።
ይህ ልብስ እንዳትጥሉት እሺ፣ ለብርድ ይሆናችሁ። ክረምት ዝናብ እያጠብክ እየቀያየርክ ጥሩ። አሁን ማለት ነው ቤት ነው ምሳ የምንበላው። እሺ አሁን ቤት ሄደን ምሳ በልተን ትንሽ ተጫውተን የሚገርም አሳልፈን እንመጣለን። መስማማት
ቤተሰብ ያው ልጆቹ ልብስ አለባብሰን ምናምን ነገር እና የምሳ ግብዣ አለ። አንድ ላይ ምሳ በልተን ምናምን ነገር እና አማን ቤት ይዟቸው ሄዷል። ልጆቹ አዲሱ ቤት ማለት ነው። ያው እንዲመርቁትም ብለን አዲሱ ቤት ይዟቸው ሄዷል። እኔ ደግሞ ምግብ ላሰራ፣ ምግብ ያው እቃ የለንም ታውቃለህ፣ አዲስም ስለሆነ እቃ የለንም የምንሰራበት። ያው takeaway ነው ይዤ የሚሄደው፣ እዚሁ አሰርቼ ነው የሚሄደው እና ያው ላሰራ ነው። አብራችሁ ቤተሰብ ያው በስንት ልፋትና ያው በእንትን መንገድ ተዘጋግቶብኝ ነበር። በጣም ቆይቻለሁ። አማንም ሳይቆጣ አይቀርም። ልጆቹም እዛ ቤት ገብተው ከሱ ጋር አብረው እየተጫወቱ ነው። ያው ቅድም አሳይቻቸዋለሁ። ልካ ያው ምግብ ይዤ መጥቻለሁ። እንግባ፣ ተከተሉ። እዚህ ቤት
ቆየ።
መንገድ ተዘጋግቶ ነበር።
ጨዋታቸው ጨዋታ ነው እንዴ?
ፈታ እያሉ ነበር። እንዴት ናችሁ? ፈታ እያላችሁ ነው? እሺ አሁን
ስሙ፣ ቤታችን ምግብ መስሪያ የለም። ውጭ ነው የገዛንላችሁ። አብረን እኛም ምሳም ቁርስም ስላልበላን አብረን እንዳይደብራችሁ።
እሺ እጃቸውን ታጠባችሁ?
እሺ ኑ እዚህ።
እጃችሁን ታጠቡ። ውስጥ ግቡ።
ነው።
ያው ቤተሰብ ያው እቃ የለንም፣ ያው እቃ አልገዛንም። ዝም ብለን take away አድርገን እና ይዘንላቸው የመጣ ነው። አንድ ቀንም ቢሆን ደስ ይበላቸው ብለን ነው። ለአንድ ቀንም ቢሆን ፈታ ይበሉ ከኛ ጋር
ታጠብሽ?
ነው። ናችሁ ፈታ በሉ፣ አይደብራችሁ። ናዚ ናዚ እንደ ቤታችሁ እሺ፣ ፈታ በሉ እንዳይደብራችሁ እ ፀጉራችሁን አስቆርጣችኋል። እሺ ፀጉራችሁ ቆረጣል እ አማን አልጨረስክም? ናዚ
ተበላ።
ቁጭ በል እዚህ ጋር። እሺ ያው ያዙ ቤተሰብ እንብላ እንብላ በሏቸው።
ፍቅራችሁ ያስቀናል። አታወሩም እንዴ? ይህንን ሁሉ ሳይ ግን አንድ ለካሜራማን የሚያጎርስ የለም። አውቄ ነው አልበላም።
ጾመኛ ነው አሳውቀኝ።
ውሃ አልገዛንም እንዴ?
እንትን በሉ ችግር የለውም አለ።
ያው ቀድቼላችሁ በዚህ ላምጣ።
እየበላችሁ ብሉ። ኧረ አለኝ በላይ በላይ እኮ እያጎረሳችሁ ያነቅኝ። ብሉ ለራሳችሁ ቶሎ ቶሎ ብሉ።
አንቆናል ውሃ ብላችሁ ጨረሳችሁብኛ። ምግቡ ይመቻች። ይኸው ስሙ፣ ውሏችሁ ግን እንዴት ነው የምታሳልፉት? ውሏችሁ ንገረኝ እስኪ እንዴት ነው? በደንብ ጮክ ብላ ውሏችሁን እውነቱን ንገረኝ። በደንብ የምትጦዙት በምንድን ነው? ሃይላንድ ምን አለ ከዛ?
ግማሽ ሊትር ሃይላንድ ቆርጠን አስቀድተን እንጦዛለን።
ምንድን ነው? በምንድን ነው የሚያጦዘው? ምንድን ነው? ቢጫው ነገር ነው ማስቲሾ።
እሱ ለድብርትና
እንዳይደብራችሁ ነው።
ይከፍታል። አሁን
ለብርድም እሱ።
ለብርድም እሱ።
እሺ፣ ግን እስከ መቼ ድረስ ስፖርት መስራት አትፈልጉ? ስፖርት መስራት ትፈልጋላችሁ? በቃ ችግር የለውም። እሺ።
አንተ ከቤት መቼ ከወጣችሁ ብዙ ቆየ?
2 ዓመት ሆነ ከቤት ከወጣ? አንተ አንድ ወር፣ አንተም 2 ዓመት አንተ። እሺ፣ ግን ምን ተጠቀማችሁ? ያው ብሎ ነው ወደዚህ መሰላችሁ። ይህ ማስቲሹ በቃ መቀነስ፣ ከዛ ምግብ አብዙ። እሺ፣ ነገ ነው ህይወታችሁ የሚበላሸው፣ ዛሬ አይደለም። እና ውሎ ከኛ ጋር ዛሬ ባላችሁ ተመቻችሁ?
ብዙዎቹ ያውቁኛል። አማን ማለት ብዙዎቹ ልጆች ያውቁኛል ቤተሰብ። ምክንያቱም አንዳንዴ በቃ ሲደብረኝ ምን ስል ከእነሱ ጋር ነበር ውጭ ላይ ማለት ውጭ ላይ አድር ነበር። አብዛኞቹ አማን አያውቅም ማለት ብዙ እንትን አያውቅም። ብዙ ሰዓት ስናድርና የሆነ ነገር እንትን ሲለኝ ከእነሱ ጋር ወጥቼ አድር ነበር። ብዙዎቹ ልጆች አድር ነበር ከእነሱ ጋር ከና ታውቃለህ፣ ሁሉም ያውቃሉ። አንዳንድ ልጆች የሚያውቁ ልጆች አሉ። አድር ነበር፣ ከእነሱ ጋር ጫወት ነበር፣ ብዙ ነገር እንትን ነበር አሳልፍ ነበር። ግን ዛሬ ደግሞ ስታይኝ እንደዚህ ነኝ አይደል? ስለዚህ እናንተ እንደኔ ትናንት እኔ ከእናንተ ከነዛ ከጓደኞች የኔ ጓደኞች ታውቋቸዋላችሁ አይደል? እዛ የነበሩት መንገድ ላይ የነበሩት አማግ እስር ነበር፣ እንደነሱ እስር ነበር። የሚጠቀም ሁሉ ነገር አደርግ ነበር። ግን ዛሬ ያው በትንሽ ቢሆን ዛሬ እሻላለሁ እና እናንተም መለወጥ ትችላላችሁ።
እሺ፣ ከዚህ ህይወት እንዲወጡ አንተ ከዛ ህይወት ልትወጣበት የቻልክበት ነገር አለ? Like በዛ ነገር እስኪ ትንሽ የምትላቸው ነገር ከዚህ ህይወት ሊወጡበት የሚችሉ ምን ቢደረግላቸው ምን ቢሆን ነው ሊወጡ የሚችሉ?
አይ። አይ ያው አንዳንዴ ብዙ ጊዜ ምንድነው ቤተሰብ ላይ ነው ይሄ ነገር ቤተሰብ ላይ ነው። ምክንያቱም ቤተሰብ ካልተቆጣጠራቸው ማንም ልጆች ይወጣሉ። ምክንያቱም የሆነ ውጭ ላይ የሆነ የምታየው ነገር ያስደስታል፣ ምንም ነገር ያስደስታል። እኔ አሁን ቤት ልጅ በነበርኩበት ሰዓት ያስደስተኛል። እንደዚህ አስፋልት ወጣ ነበር። የሆነ መኪና ውስጥ ሰው ወከባ ሲፈጠር አስፋልት አስፋልት ደስ ይለኛል፣ እዞር ነበር። በዛውም ከነሱ ጋር አድራለሁ።
ግን አንተ አተህ ነው እዛን የወጣው?
አጥቼ።
ግን እነዚህ ኖሮት የሚወጣ አለ ታውቃለህ፣ ጎዳና።
ከስንቱ አብዛኞቻቸው እንደዛ ናቸው። አንዳንዱ ኖሯቸው የሚወጡ አሉ፣ ምንም ሳይኖራቸው አልኩ እኮ አሁን በቤተሰብ እንትን አለመመቻቸት የሚወጡ ልጆች አሉ። ገብተዋል። ብዙ ተመችቷቸው ብቻ አይደለም ሳይመቻቸው የሚወጡ ልጆች አሉ። እና እኔ አሁን በዛን ሰዓት ምንም ነገር አላውቅም ነበር። እንደናንተ ነበርኩ አረ እንደናንተ ነበርኩኝ። በዛን ሰዓት ልወጣ በቃ ያስቻለኝ ነገር በቃ መቀየር እችላለሁ፣ መቀየር እችላለሁ። እስከ መቼ እንደዚህ እሆናለሁ? እስከ መቼ አማግ እየሳብኩኝ እዚህ ሱስ ውስጥ ሆናለሁ እል ነበር። ገብቷችኋል? እና እቀየራለሁ ብላችሁ ካሰባችሁ ትቀየራላችሁ። እኛ ምንም ኖሮን አይደለም። በነገራችን ላይ እኛ ምንም ኖሮን አይደለም። ዛሬ እንደዚህ አምጥተን ልብስ ምናምን ያለበስነው ምንም ኖሮን አይደለም፣ ሳይኖረን ነው። ትንሽዬም ባለን እኔ ያሳለፍኩበት ህይወት ስለሆነ ያሳለፍኩበት ታሪክ ስለሆነ ለዛ ነው። እሺ፣ እና እናንተ በርቱ።
አይታወቅም። እሺ፣ እናንተ ደግሞ ወጣቶች ናችሁ። ልናበላችሁ የቻልነው የምር የምር ኖሮን አይደለም። Like አሁን እኔ ውጭ ወጥቼ አንድ በየአይነት ልበላ ነበር አይደል? ያ በየአይነት ጀሚልም አንድ በየአይነት ሊበላ የነበረው ከዛ ቀንሰን ነው ለእናንተ ያላችሁ። ምክንያቱም አሁን እንዳያችሁት ከዚህ በኋላ የሚጠብቀን የቤት ኪራይም አለብን። ከዚህ በኋላ ቤት ሄደን አይደለም ምግብ የምንበላው፣ እዚሁ ራሳችን እየሰራን ላይ በዛ ነገር ነው እኛ ለእናንተ ቀንሰን እንደዚህ አብረን ልንበላ የፈለግነው። ብር ኖሮን ምናምን አይደለም። እሺ፣ ነገ ደግሞ እናንተም እኛ መንገድ ላይ ስታገኙ ተለውጣችሁ ድንገት ካየናችሁ ለእኛም ትጋብዙናላችሁ። እሺ፣ ፋል እንደደብራችሁ ብሉ።
ወጥ አነሰባችኋል።
ጀሚል በሰራ በጣም ስሙ፣ አንድ ነገር ልበላችሁ። እሺ፣ አሁን ጀሚልን አያችሁት አይደል? ማለት በፊት የነበረው ጀሚል እንደዚህ ነው አይደል? ተለውጧል አይደል? Nice። አሁን ማሻአላ። እና አሁን ደግሞ ልላችሁ የምችለው ምን እንደሆነ ታውቃላችሁ? እስኪ እናንተ በቃ ለመቀየር አስቡ፣ ስሩ። እሺ፣ ልመና የሰው ፊት እኮ በጣም ነው የሚያሳፍረው። ሰው ፊት አባይ ዳቦ ስጠኝ መንገድ ላይ አዛ ሆነዋል። ሰው አባይ ዳቦ ስጠኝ ከምትለው የለም አባቴ እንዲህ እንዲህ ሊስትሮ ልሰራ አስቤ ነበር እና የሊስትሮ ብር እንደዚህ መግዣ የሆነ ነገር ስጠን ምናምን በሉ። ልመና የለም፣ አይቆያችሁም። ብዙ ጊዜ አትቆዩ። አብዛኛው ሀብታም ደግሞ ከመሬት ተነስቶ አይደለም ሀብታም የሆነው። እንደናንተ ወይ ጎዳና ወጥቶ ወይ የቤተሰቡን ብር አግኝቶ ነው የተቀየረ። ሰው ሆኖ ማይቀየር የለም። እሺ፣ እኛም ትልቅ ደረጃ እንደርሳለን። ግን ዛሬ ላይ ቢያንስ ቢያንስ ከእናንተ ትንሽ ነው የምንሻለው፣ ትንሽ። ምክንያቱም ራሳችን የምንቋቋምበት ነገር አለ ትንሽ። እናንተ ደግሞ ነገ ትልቅ ደረጃ ትደርሳላችሁ። እሺ አባት፣ አብሽር፣ ያልፋል። ሁሉም ባለበት አይቀጥልም። ልክ አይደል?
ትክክል።
ማንም ባለበት አይቀጥልም። ወጥ ወጥ የለም። ጠግባችኋል?
ጠገባችሁ?
አዎ፣ እጃችሁ ታጥባችሁ ከዛ ትንሽ ተጫውተን እሸኛችኋለሁ።
ታጠቡ።
እሺ። ማለት እኔ መጀመሪያ ይሄ ከዚህ በፊት ማስበው ህይወት ነው። እኔ
ቁጭ ቁጭ በሉ።
ኧረ እስኪ እንትን እንዳይል ቁጭ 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 ዛሬ።
አደራሽ ይህ ልብስ እንዳትወረውሩ እንደነገርኳችሁ ምን ታደርጉታላችሁ? አጣሙትና ለብርድ ይሆናችኋል። እሺ።
ቤተሰብ ልጆቹ ደስ ብሏቸዋል። አሪፍ ነበር ጊዜያችን፣ አሪፍ ነበር አይደል? ደስ ብሏቸዋል።
ደስ ብሎናል።
ተደስታችኋል? ለቤተሰብ ደስ ብሎናል።
ደስ ብሎናል።
እሺ፣ አሁን ስሙኝ እናንተ፣ በጣም ወዳችኋለሁ፣ በጣም ነው ማከብራችሁ። ነገ ግን እንደዚህ አሁን ለምሳሌ አሁን እንዲህ ፏ ብላችኋል አይደል? ነገም ከነገ ወዲያም ሁሌም ሳይችሁ እንደዚህ ፏ ብላችሁ ላያችሁ እፈልጋለሁ። እሺ? ግን አሁንም አይምሯችሁ ላይ ማሳመን ያለባችሁ ነገር ሁሌ እዚህ ቦታ ላይ አትቆዩም። እሺ? ጠንክራችሁ ስሩና ነገ ትልቅ ቦታ ትደርሳላችሁ። እኛ አሁን ከእናንተ በልጠን already ኖሮን ምናምን ቢሆን እኔ ከዚህም በላይ ባደርግላችሁ ደስ ይላል። ብዙ ብዙ ነገር ባደርግላችሁ ግን አቅም የለም። እሺ፣ ከዚህ በኋላ እና እኛ አሁን እኔ ልደ በቃ አይምሮዬ ጀሚልም እኔም በቃ ምን ያህል ያስደስተናል ብለን አስበን ነበር። እኔ ተሳክቶ በጣም ደስ ብሎኛል። እኔ በጣም
ያው አማን ትክክል ነህ ማለት ያው ደስታ ይበልጣል አይበልጥም አይባልም። ምክንያቱም እኔም ይሄ ነገሮች አልፌበታለሁ፣ ያለፍኩበት ነገር ነው ስለሆነ እኔ በጣም ደስ ብሎኛል።
በቃ እና አሁን እኛም ስራ ስላለብን አንዳንድ ስራ ግን በቀጣይ ዙር ስንገናኝ already እኛም ትንሽ ከፍ ልንል ማለታችን አይቀርም። ሰው ነን፣ የሆነ ለውጥ ይኖረናል አይደል? እዛኔ በሰፊው እንገናኛለን። ቃል እገባላችኋለሁ። እሺ? እንዲህ እንደናንተ አራት ብቻ አይደለም፣ 20 30 ሰውም ሊሆን ይችላል። አርደንም ልብስም አልብሰን ልናበላችሁ እንችላለን። በቀጣይ እንገናኛለን። እሺ? አሁን እንሸኛችሁ፣ ተሰናበቱ።
ቻው በሉ። እናመሰግናለን።
አመስግኗቸው።
ለእነሱ።
ለእነሱ
እናመሰግናለን።
እሺ።